ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ። ከዋናው መንገድ ብዙም ሳይርቁ የመኖሪያ ቤቶች ከተደረደሩበት የሰፈር ውስጥ መንገድ ዳር አንድ ጥግ ላይ መኪናቸውን አቆሙ። መኪናዋ ጥግ ይዛ እንደቆመች ናትናኤል የመኪናዋን ሬዲዮ ከፈተው። ጎርናና የጋዜጠኛ ድምፅ መኪናዋ ውስጥ አስተጋባ። እንዲሁም የአንጎላና የሞሮኮ፣ የሴኔጋልና የቡሩንዲ መሪዎች ከሰዓት በኋላ አቀባበል ሲደረግላቸው እስካሁን ወደ አፍሪካዋ መዲና ያልገቡት ሶስት የአፍሪካ መሪዎች ማለትም የሴራሊዮን፣ የጋቦንና የቡርኪና ፋሶ መሪዎች ምሽቱን ይገባሉ ተብሎ ይጠበቃል። በወጣው ፕሮግራም መሰረት ዛሬ ሰኞ መስከረም 4 ምሽት በ2 ሰዓት ተኩል ያልገቡት ሶስት የአፍሪካ መሪዎች ማለትም የሴራሊዮን፣ የጋቦንና የቡርኪና ፋሶ መሪዎች ምሽቱን ይገባሉ ተብሎ ይጠበቃል። በወጣው ፕሮግራም መሰረት ዛሬ ሰኞ መስከረም 4 ምሽት በ2 ሰዓት ተኩል ላይ ጠቅላላ የአፍሪካ መሪዎች የሚገኙበት ስብሰባ ሲከፈት፣ ይቅርታ አድማጮቻችን፣ አሁን ዘግይቶ የደረሰን ዜና አለ። የሴራሊዮኑን መሪ የያዘችው አውሮፕላን አዲስ አበባ ኢንተርናሽናል አውሮፕላን ማረፊያ አርፋለች። ፕሬዚዳንቱ የክብር ሰላምታ ላቀረበላቸው አጸፋውን ናትናኤል ሬዲዮኑን ዘጋው። ሁለት ቀሩ አለ ናትናኤል አይኖቹን አቦዝዞ ለራሱ እንደሚናገር ሁሉ። ጊዜው እየሄደ ሰዓቱ እየቀረበ ሲመጣ ተራርቀው የዋሉት ደመናዎች እየተጠራሩ እጅ ለእጅ መያያዝ ጀመሩ። ቀኑን ሙሉ ማን አለብኝ ብላ ያለ ርኅራሄ ምድሪቷን ስትወቃት የዋለችው ፀሐይ የተባበሩትን ደመናዎች ማለፍ ሲያቅታት ዙሪያውን ቀዝቀዝ ተንፈስ አለ። ንፋሱ ብቻ እንደ ወሬ ነጋሪ ከወዲያ ወዲህ ይመላለስ ጀመር። ሁለት ሰዎች የጫነች የቴሌኮሙኒኬሽን የጥገና መኪና ከአስመራ መንገድ ተነስታ በላይኛው ቤተ መንግሥት አድርጋ ፒያሳን ለሁለት ከፍላ ሲኒማ ኢትዮጵያ አጠገብ ስትደርስ ሊመሻሽ ተቃርቦ ነበር። መኪናዋ ሲኒማ ኢትዮጵያ እንደደረሰች አደባባዩን ዞረችና ቁልቁል ወረደች። ብዙም ሳትርቅ ከአንድ የአፓርትመንት ሕንፃ የአጥር በር ፊት ለፊት ቆመች። አቤት አሉ አፈርማ ካፖርት የደረቡ የአፓርትመንቱ የማታ ዘበኛ። የብረቱን በር ከፈት አድርገው ብቅ አሉና አንዴ ይክፈቱልን እባክዎት አለ ከሹፌሩ ጎን የተቀመጠው ሰው ጭንቅላቱን በመስኮት ብቅ አድርጎ። ስልከኞች ነን፣ የተበላሸ ስልክ ለመጠገን ነው። ሽማግሌው ያቅማሙ የብረቱን በር ወለል አድርገው ከፈቱት። የቴሌኮሙኒኬሽኗ መኪና ወደ አፓርታማው ግቢ ገብታ ጥግ ይዛ ቆመች። ወዲያው ካኪ ቱታ የለበሱ ሰራተኞች ፈጠን ብለው ከመኪናዋ ወርደው የጥገና መሳሪያዎቻቸውን የያዙባቸውን ቦርሳዎቻቸውንና ሌሎችንም ዕቃዎቻቸውን አንግበው ወደ አፓርትመንቱ በር ተጣደፉ። ከመጀመሪያው ደርብ እንደደረሱ ወደ ግራ ብለው በጠባቡ መተላለፊያ ፊትና ኋላ ራመድ ራመድ እያሉ ቀጠሉ። 21 የተለጠፈበት በር አጠገብ እንደደረሱ ተያዩ። ወዲያው በሩን አልፈው 22 የሚል ቁጥር የተለጠፈበትን የሚቀጥለውን በር አንኳኩ። አቤት አለች በሩን የከፈተችው ልጅ እግር ሴት ሕፃን ልጅ እንደታቀፈች። ከቴሌኮሙኒኬሽን ነው፣ በአካባቢው የተበላሹ ስልኮች አሉ፣ የእናንተንም ለማየት ነበር አላት ቀጠን ቀላ ያለው። ደህና ነው የኔ ስልክ አለች ሴትየዋ በተራ እያየቻቸው። ገብተን ነው አላት የመጀመሪያው ሰው። ግቡ ግቡ አለች ሴትየዋ የታቀፈቻትን ሕፃን ከመሬት አውርዳ በሩን በሰፊው እየከፈተችላቸው። ካኪ ቱታ የለበሱት ሁለት ሰዎች ተከታትለው ገቡ። ቅድም ስንደውል ያነጋገሩን እርስዎ ኖት? አላት ቀጠን ያለው። አይ እዚህ አልደወላችሁም። ምናልባት ሌላ ሰው አንስቶት እንዳይሆን። እኔ ብቻ ነኝ ያለሁት በቤቱ ከእሷ በስተቀር አለች ሴትየዋ ፈገግ ብላ የሕፃን ልጇን ጭንቅላት እየደባበሰች። እዚህ አልደወላችሁም።
ሰውየው የፈለገውን ያገኘ ይመስል ጊዜ ሳይወስድ ከቱታው ኪስ ውስጥ ሽጉጥ አውጥቶ ሴትዮዋ ላይ ደገነባት። ከጎኑ ቆሞ የነበረው ጥቁር ሰው ያንጠለጠለውን የሸራ ቦርሳ ወደ ጎን ጥሎ በሚያስደንቅ ፍጥነት አፏን አፍኖ ወንበር ላይ አስቀመጣት። ሽጉጥ የያዘው ሰው ማልቀስ የዳዳትን ሕፃን ልጅ ከመሬት አንስቶ ታቀፋት። አይዞሽ፣ አንቺንም ሆነ ልጅሽን የመጉዳት ሐሳብ የለንም። ነገር ግን ለመጮህ ወይ ለመሮጥ ብትሞክሪ ጥሩ አይሆንም ውጤቱ አለ መሳሪያ የያዘው ሰው የሽጉጡን አፈሙዝ በሕፃኗ ለስላሳ አንገት ውስጥ እያፍተለተለ። ሽጉጡን የያዘው ሰው ምልክት ሲሰጠው አፏን አፍኖ የያዛት ሰው ለቀቃት። ምንድን ነው የምትፈልጉት? የምትፈልጉትን ያዙና ውጡልኝ አለች ልጇ አንገት ስር የተሸጎጠውን ሽጉጥ የተመለከተችው እናት እየተርበተበተች። ሌቦችና ቀማኞች አይደለንም። ጉዳት ልናደርስብሽም አይደለም የመጣ ነው። እርዳታሽን ብቻ ነው የምንፈልገው አላት ቀጠን ያለው ሰው ሕፃኗን እንደታቀፈ ከተቀመጠችበት ወንበር አጠገብ በርከክ ብሎ። ምንድን ነው የምትፈልጉት? አለች ሴትዮዋ አይኖቿን በሁለቱ አፋኞች ላይ በተራ እያንከራተተች። እዚህ ጎረቤትሽ 21 ቁጥር ውስጥ ያለችውን ሴት ታውቂያታለሽ? አለ ልጇን የታቀፈው ሰውዬ ማልቀስ የጀመረችውን ሕፃን ለማባበል እየጣረ። አዎ፣ ርብቃ ትባላለች። ልጄን ልቀቅልኝ። ሕፃኗን የታቀፈው ሰው እየተቁነጠነጠች ያስቸገረችውን ሕፃን ለእናቷ ካቀበለ በኋላ ወንበር ስቦ አጠገቧ ተቀመጠ። ይህን ሰሞን አይተሻታል? አለ የያዘውን መሳሪያ ከቱታው ኪስ ውስጥ እየጨመረ። አላየኋትም። ረጅም ጊዜ ነው ካየኋት። ግን ሌሎች ሰዎች ወደ ክፍሏ ሲገቡና ሲወጡ አይቻለሁ። ምንድን ነው የምትፈልጉት ከኔ? ሴትዮዋ ልጇን እቅፍ አድርጋ ይዛ እያባበለች አፈጠጠችበት። ምን ያህል ይሆናሉ ሰዎቹ? ጠየቃት። የቶቹ ሰዎች? መልሳ ጠየቀችው። ክፍሏ ውስጥ ያሉት ሰዎች። እኔ እንጃ፣ ሲገቡና ሲወጡ ነው ያየኋቸው። ውስጥ ይኑሩ አይኑሩ አላውቅም። ቀጠን ያለው ሰው በርከክ ካለበት ተነስቶ በጸጥታ ከቆመው ጓደኛው ጋር በእንግሊዘኛ ቋንቋ በሹክሹክታ ያወራ ጀመር። ወዲያው ፊቱን ወደ ሴትዮዋ መለሰ። እንዳልኩሽ እርዳታሽን እንፈልጋለን። ጉዳት ላይ እንድትወድቂ አንፈልግም። የምልሽን ያለማወላወል መፈጸም አለብሽ። አለበለዚያ ግን ያልጠበቅነው አደጋ ሊደርስ ይችላል። ምንድን ነው የምትፈልጉት? አለች ሴትዮዋ ግራ ተጋብታ ተራ ሌቦችና ቀማኞች አለመሆናቸውን ስታረጋግጥ ድፍረቷ ተሰባሰበላት። ኮስተር ብላ ተመለከተችው። አብረሽን ወደሚቀጥለው ክፍል ትሄጂና በሩን ታንኳኳያለሽ። እኔ የማላውቀው ሰው ቤት ሄጄ አላንኳኳም አለች ነገሩ ያልጣማት ሴትዮ የልጇን ጭንቅላት ጡቶቿ መሃል ቀብራ። ምርጫ የለሽም። እምቢ ካልሽን እኛም የማንወደውን እንድንፈጽም እንገደዳለን አለ ሽጉጡን የያዘው ሰው ጎንበስ ብሎ የሕፃን ልጇን ጭንቅላት እየደባበሰ። ተነሽ፣ የፍርሃት መልክ አታሳይ። በሯን ካንኳኳሽ በኋላ ትጠባበቂያለሽ። በሩ ሲከፈት ማድረግ የሚገባትን ሁሉ አንድ ባንድ እያስረዳ ክንዷን ይዞ ከተቀመጠችበት አስነሳት። ሴትዮዋ ሕፃን ልጇን እንደታቀፈች ከሁለቱ አፋኞች ጋር ከክፍሏ ወጥታ ጭር ባለው መተላለፊያ ወደሚቀጥለው ክፍል አመራች። ከጎረቤቷ ክፍል መዝጊያ እንደደረሱ ሁለቱ ሰዎች በበሩ ግራና ቀኝ ጀርባቸውን ለጥፈው ቆሙ። ቀጠን ያለው ሰው ሽጉጡን አውጥቶ ደረቱ ላይ ለጥፎ ያዘው። በስተግራዋ ያለው ሰው ደግሞ ከሸራ ቦርሳው ውስጥ አውጥቶ የያዘውን ወፍራም የብረት ቱቦ ጫፍና ጫፍ በሁለት እጆቹ ጨብጦ የተጠመጠመ የኤሌክትሪክ ሽቦ በትከሻው ላይ እንዳነገበ ጀርባውን ግድግዳው ላይ ለጠፈው። ለአንድ አፍታ ጸጥታ ሰፈነ። ሕፃን ልጅ ይዛ በሩ ፊት የቆመችው ሴት በጭንቀትና በፍርሃት በተራ ተመለከተቻቸው። አንኳኪ አላት በጆሮዋ ቀጠን ያለው ሰው በሽጉጡ ወደ በሩ እያመለከታት። ሴትዮዋ በግራ እጇ ሕፃን ልጇን እንቅ አድርጋ እንዳቀፈች ወደ በሩ ጠጋለችና በቀስታ በሩን አንኳኳች። መልስ የለም። በቀኟ የቆመው ሰው ጭንቅላቱን መታ አድርጎ ድጋሜ እንድታንኳኳ ምልክት ሰጣት። በግንባሩ ላይ ሽፍ ያለው ላብና ነክሶ የያዘው የታች ከንፈሩ ስሜቱን ያሳጣሉ። ሴትዮዋ ድጋሜ በሩን አንኳኳች። ከውስጥ የእግር ኮቴ ተሰማ። የበር ቁልፍ ሲከፈት የሚያሰማው ድምፅ ለሦስቱም ተሰማቸው። ናትናኤል የሌባ ጣቱን ሽጉጡ ቃታ ላይ ላለማሳረፍ ከራሱ ጋር ታገለ። ጥይት መተኮስ የለበትም። ሁሉንም በጸጥታ መፈጸም አለባቸው። በተስማሙት መሰረት ቀድሞ መግባት ያለበት ጉልበቱና ልምዱ ያለው ካልቨርት ነው። ከዚያ በኋላ ነው እሱ ሽጉጡን ደግኖ መከተል ያለበት። ድምፅ መሰማት የለበትም። የአፓርትመንቱ ነዋሪዎች ከየክፍሎቻቸው ብቅ ብቅ ማለት የለባቸውም። ከራሱ ጋር ሙግት ያዘ። የበሩ እጀታ ወደ ታች አዝምሞ በሩ በቀጭኑ ተከፈተ። ምንድን ነው? አለ የወንድ ድምፅ። ናትናኤል ነው የላከኝ አለች ሕፃን ልጅ የተሸከመችው ሴት በተነገረችው መሰረት። ማን? አለ ሰውየው በቀጭኑ ከፍቶ የያዘውን በር ይበልጥ ከፈት አድርጎ ጭማሪ ለመስማት ወጣ እያለ። ያን ጊዜ በስተግራ ግድግዳው ላይ ተለጥፎ የነበረው ካልቨርት ወደ ቀኝ እንደ ወስፈንጠር ተወንጭፎ የያዘውን የብረት ቱቦ በሰውየው መሃል አናት ላይ አሳረፈው። በሩም በትከሻው በርግዶት ገባ። ናትናኤል በድንጋጤ በድን የሆነችውን ሴት ወደፊት ገፍቶ በበሩ አግድም በተዘረረው ሰው ላይ ተሻገረና የሴትዮዋን ክንድ እንደጨመደደ ወደ ውስጥ ተንደረደረ። መጀመሪያ ሲንቀሳቀስ ባየው ነገር ላይ ሽጉጡን ደግኖ ጮኸ። እንዳትነቃነቅ አለ ናትናኤል ከሳሎኑ መስኮት በስተግራ ፎቴ ላይ የተቀመጠው ሰው ላይ አፍጥጦ። ማርቆስ ጆሮ ያለው አልመሰለም። ያለማወላወል ከተቀመጠበት ወንበር ላይ ወደ ቀኝ ተወርውሮ መሬቱ ላይ አንዴ የተንከባለለና ለዓይን ለመከተል በሚያስቸግር ፍጥነት የድምፅ ማፈኛ የተገጠመለትን ሽጉጡን አውጥቶ ተኮሰ። የታፈነውን የጥይት ድምፅ ተከትሎ ናትናኤል ሚዛኑ ከዳው። የግራ ጉልበቱ በገዛ ክብደቱ ስር ዋለለበት። በቁመቱ ሙሉ ተዘረጋ። በስተቀኝ ሸብረክ ብሎ የነበረው ካልቨርት እንደ ነብር ተወርውሮ በርከክ ያለው ማርቆስ ተጨማሪ ጥይት ከመትፋቱ በፊት ተከመረበት። ካልቨርት በግራ እጁ ከስሩ የተኛውን የማርቆስን ቀኝ እጅ ይዞ ከወለሉ ጋር ሲያጋጨው ሽጉጡ ከማርቆስ እጅ አፈትልኮ በበሩ አቅጣጫ ተፈናጠረ። ማርቆስ ተስፋ አልቆረጠም። የቀኝ ጉልበቱን እንደ መብረቅ ወርውሮ በካልቨርት ጉልበቶች መሃል አጋጨው። ካልቨርት ለአፍታ ሊቆጣጠረው የማይችለው ስቃይ እስከ ጉሮሮው ተናነቀው። እጆቹን ግን ከማርቆስ አንገት ላይ አላላላም። ማርቆስ ለሁለተኛ ጊዜ ጉልበቱን አወናጭፎ ሲሰድ ካልቨርት በጉልበቶቹ መሃል የተሰማው ስቃይ የሚያየውን ሁሉ አጨለመበት። ማርቆስ ገልብጦት ተነሳ። ተፋጠጡ። ፊት ለፊት ሸብረክ ሸብረክ ብለው ተፋጠጡ። የመጨረሻ ምት በአንደኛው ላይ አርፎ ዓለም ከማለፏ በፊት ተፋጠጡ። ካልቨርት የሚንቀጠቀጡ ጉልበቶቹ ቢያስቸግሩትም እንደ ግስላ ጥርሱን ገጥሞ ካፈጠጠበት ሰው ጋር እስከ መጨረሻው ለመጓዝ ቆረጠ። ቢሆንም የባላጋራውን ፍጥነት ሊቋቋመውና ሊስተካከለው አልቻለም። የመጀመሪያው ግራ ቡጢ ቀኝ አገጩ ላይ አርፎ ሳይነሳ ሌላ ቡጢ ልቡን ሲደቁሰው ወደ ኋላ ተወርውሮ ባለቋሚ የሳሎን መብራት ላይ ተዘረገፈ። የካልቨርትን ሁኔታ የተመለከተው ማርቆስ እሱን ትቶ ሽጉጡ ወደ ተፈናጠረበት አቅጣጫ መለስ ሲል የገዛ መሳሪያውን ጠላቱ ናትናኤል እጅ ውስጥ አየው። ለአንድ አፍታ ባለበት ረጋ። ትንሽ ተነቃነቅ፣ እዘረጋለሁ አለ ናትናኤል መሬት ላይ እንደወደቀ የድምፅ ማፈኛ የተገጠመለትን የማርቆስን ሽጉጥ በራሱ በማርቆስ ላይ ደግኖ። ማርቆስ ለአንድ አፍታ የመሸነፍና ተስፋ የመቁረጥ ስሜት ፊቱን ያለበሰው መሰለ። ወዲያው የጋለበው አጋንንት በል እንዳለው ሁሉ ወደ ግራ ተወርውሮ ቀኝ እግሩን ናትናኤል አገጭ ላይ አሳረፈው። የታፈነ የጥይት ድምፅ ተሰማ።
በጀርባው የተንጋለለውን ናትናኤልን ቁልቁል ሲመለከት የቆየው ማርቆስ በደም የቀላ ደረቱን እንደጨበጠ እያጉተመተመ ወደ መሬት አዘቀጠ።
ባንዳ ባንዳ! አይዞ ተርፋል
አለ ካልቨርት የናትናኤልን ክንድ ይዞ ሊያነሳው እየታገለ።
በርታ፣ ቶሎ ከዚህ መውጣት አለብን። ድምፅ አሰምተናል። አንተ ሂድ፣ እኔ ይዣት እመጣለሁ ርብቃን።
ናትናኤል ተነስቶ በፍርሃት የምትንቀጠቀጠውን ሴት ተደግፎ በአንድ እግሩ እንደቆመ ካልቨርት ፊቱን መልሶ በስተግራ ወዳለው የመኝታ ቤት በር ሮጠ። ናትናኤል የተነደለ ጉልበቱን በግራው እንደጨበጠ ሕፃን ልጇን የታቀፈችውን ሴት ተደግፎ ከክፍሉ ወጣና ቀጥሎ ወዳለው ክፍል ተጎተተ። ካልቨርት የመኝታ ቤቷን መዝጊያ ከፍቶ ሲገባ አልጋዋ ላይ ተኝታ አገኛት። ሆዷ ገፍቷል። ካልጋዋ ላይ አፈፍ አድርጎ አንስቷት እየጎተተ ከመኝታ ክፍሏ አወጣት። ማን መሆኑን ለማስረዳት ጊዜ አልነበረውም። ወደደችውም ጠላችውም እንደ ሕፃን ልጅ እየጎተተ ወሰዳት። ቶሎ መውጣት አለበት፣ ቶሎ። አልታገለችውም። በግዴለሽነት ተጎተተችለት። እያነከሰች ተሳበችለት። ገርበብ ያሉ አይኖቿ አጥርተው የሚያዩ አይመስሉም። ወደፊት መጥቶ ግንባሯ ላይ የተበተነው ጥቁር ጸጉሯ የተጎሳቆለ ፊቷን ሊሸፍነው አልቻለም። ስስ ቢጫ ቀሚስ እንዳጠለቀች ባዶ እግሯን ተጎተተችለት። ከመኝታ ቤቷ ወጥተው ሳሎኑን አልፈው ከመተላለፊያው ሲደርሱ ድምፅ የሰማ አንድ የአፓርትመንቱ ነዋሪ በሩን ከፍቶ ብቅ አለ። ወዲያው የካልቨርትን ደም የጎረሱ አይኖች ሲመለከት ከፍቶ የያዘውን መዝጊያ ጠረቀመው። ካልቨርት የርብቃን እጅ እንደያዘ ቀጥሎ ካለው ክፍል ውስጥ ገባና በሩን ዘግቶ በጀርባው ተደግፎት ቆመ። ያ እብድ አገጩ ላይ ያሳረፈበት ቡጢ መሃል አናቱ ድረስ የተሰነጠቀ ይመስል ሲነዝረው ተሰማው። ርብቃ አዲስ የገባችበትን ክፍል እስክትለማመደው ድረስ ለአፍታ ፈዘዝ ያለች መሰለች። ወዲያው ከፊት ለፊቷ ባለው የሳሎን ፎቴ ላይ በደም ተበክሎ የተንጋለለው ናትናኤል መሆኑን ስትገነዘብ ራሷን ለመቆጣጠር ተሳናት። ተንደርድራ ሄዳ ተጠመጠመችበት። ማንም ማንንም ለማባበል ብርታት አልነበረውም። ድንጋጤ ሲያልፍ መረጋጋት ሲተካ ካልቨርት የርብቃን ክንድ ይዞ በትግል ከናትናኤል ላይ አነሳት። ናትናኤል በጀርባው እንደተንጋለለ ከፊቱ ቁማ ሳግ የሚተናነቃትን እርጉዝ ሴት በጭንቀት ይመለከታት ጀመር። ይቅርታ ለመጠየቅ ይቅርታ ለመለመን ግን ኃይል አልነበረውም። አይኖቹ ብቻ በጭንቅ ግራ በመጋባት ተንቀዋለሉ።
ያንተ ልጅ ነው ናትናኤል፣ ሳልነግርህ ቀርቼ ነው አርግሼልሃለሁ።
ርብቃ ፎቴው ስር ተንበርክካ የሚተናነቃትን ሳግ እየታገለች ልታስረዳው ታገለች። በጭንቀት የተወጠረውን ፊቱን ስትመለከት እርግዝናዋ ግራ ያጋባው መሰላት።
ናትናኤል ያንተ ነው
ወተወተችው። ካልቨርት የናትናኤልን ሁኔታ ሲመለከት ርብቃን ጎትቶ ከተንበረከከችበት አነሳትና ሕፃን ልጇን እንዳቀፈች ራቅ ብላ ወደ ቆመችው ሴት ፊቱን መለሰ።
ይዘሻት ውስጥ ግቢ፣ ቁስሉን ልይለት።
ሴትየዋ የርብቃን ክንድ በትግል እየጎተተች ወደ መኝታ ክፍሏ ይዛት ገባች። ካልቨርት ቀልጠፍ ብሎ ከናትናኤል ጎን በርከክ አለና ቱታ ሱሪውን ቀዶ ቁስሉን ገለጠው። በጥይት የተነደለውን የጉልበቱን ሎሚ ስቡን ሲመለከት ሳይታወቀው አይኖቹን ጨፈነ።
ሎሚዬን አግኝቶኛል አይደል? ጉልበቴን አግኝቶኛል
አለ ናትናኤል በጀርባው እንደተንጋለለ አይኖቹን ጣሪያ ላይ እንደሰካ ጥርሱን ነክሶ ስቃዩን ለመቻል እየታገለ።
አዎ
አለ ካልቨርት ቁርጥ ባለ ድምፅ። ናትናኤል ያለ ጥርጥር የዕድሜ ልክ ሽባ መሆኑ ውስጡን እየረበሸው፣
አይዞ ዋናው ሕይወት መትረፉ ነው።
ካልቨርት ከተበረገደው ቁስል የሚያዠውን ደም ለማቆም ይታገል ጀመር። ከናትናኤል እግር ላይ ቀዶ ያነሳውን ቱታ ለሁለት ተርትሮ ቁስሉን ግጥም አድርጎ አሰረው። እግሩን ወደ ላይ ሰቅሎ ያዘለት። በቁስሉ ላይ የታሰረው ካኪ ደም እየጠጣ ደም እየጠገበ ቢቀላም ደሙ ቀስ በቀስ መፍሰሱን አቆመ። ካልቨርት የናትናኤልን እግር ቀና አድርጎ አስደግፎ ወደ መደርደሪያው ሄደና አንድ የውስኪ ጠርሙስ ይዞ ተመለሰ። ናትናኤል ጎን ወንበር ላይ ተቀምጦ የውስኪውን ጠርሙስ ክዳን ከፍቶ በአፉ ሙሉ ተጎነጨለት። የአገጩን ስቃይ ሊቋቋመው አልቻለም። አገጩን ብሎ ከመሬት የደባለቀው ሰው ናትናኤል በተኮሰው ጥይት የተበሳ ደረቱን አፍኖ ሲወድቅ ያለው የተናገረው መጣበት።
ባንዳ!
ራሱን ጠላ ካልቨርት። ድንገት የመኝታ ቤቱ በር ሲከፈት ካልቨርት ድጋሜ ሊጎነጭለት ያነሳውን ጠርሙስ መለስ አድርጎ ፊቱን አዞረ።
ኧረ አመማት
አለች የሕፃኗ እናት እየተርበተበተች።
ምን?
አለ ካልቨርት በእንግሊዘኛ ቋንቋ ሴትዮዋ የተናገረችው አማርኛ አልገባ ሲለው።
ርብቃ
አለች ሴትዮዋ በእንግሊዘኛ መልሳ።
አመማት። ምን ነው?
አለ ካልቨርት ከተቀመጠበት ደንግጦ እየተነሳ።
እንጃ ምጥ መሰለኝ
አለች ሴትዮዋ በፍርሃት።
በኢየሱስ እርግጠኛ ነሽ? መሰለኝ፣ ሁኔታዋ እንደዛ ነው።
የሴትዮዋ ገጽ በፍርሃት ዋኘ። ከመኝታ ቤቷ የስቃይ ጩኸት ተሰማቸው።
እዚህ ምድር ቤት አንዲት አሮጊት አሉ፣ ግሮሰሪ ያላቸው፣ ልጥራቸው?
አለች ሴትዮዋ የካልቨርትን ግራ መጋባት ስትመለከት ጠንከር ለማለት እየሞከረች።
ሊረዷት ይችላሉ? እንጃ ብቻ አሮጊት ናቸው፣ ከኛ የሚሻሉ ይመስለኛል።
ድጋሜ የርብቃ ጩኸት በተከፈተው በር አንባረቀ።
ሂጂ ሂጂ፣ ቶሎ በይ አምጫቸው
አለ ካልቨርት ወደ በሩ እየገፋት። የሕፃኗ እናት እንደወጣች በሩን ቆለፈና ፊቱን መልሶ በጀርባው የተንጋለለውን ናትናኤልን ተመለከተው። አይኖቹን ጨፍኖ ተጋድሟል። ወዲያው አላስችል ሲለው የተቆራረጠ የማቃሰት ድምፅ ወደሚሰማበት የመኝታ ቤት ተጠጋ። ርብቃ አልጋው ላይ በጀርባዋ እንደተንጋለለች ሁለት እጆቿን ወደ ኋላ ልካ የተኛችበትን አልጋ የራስጌ እንጨት ይዛ ታቃስታለች። በጆሮ ግንዶቿ የሚንቆረቆረውን ላብ ሲመለከት ካልቨርት ጥፋ ጥፋ አለው። ብዙም ሳትቆይ የሕፃኗ እናት ባለግሮሰሪዋን ሴት አስከትላ መጥታ በሩን ስታንኳኳ ካልቨርት በድን መስሎ ከቆመበት የመኝታ ቤት በር ሮጥ ብሎ ከፈተላቸው። እንደ ገቡ በሩን መልሶ ቆለፈው። ሴቶቹ ተከታትለው ወደ መኝታ ቤት ሲያመሩ ባይኑ ተከተላቸው። ባይገባውም ምን እንደተባባሉ ባይረዳም ሴቶቹ በጥድፊያ እያወሩ እየተነጋገሩ ወደ መኝታ ቤቷ ሲገቡ እፎይታ ተሰማው። ተጠባበቀ። ደቂቃዎች እየተከታተሉ አለፉ። ከመኝታ ቤት የገቡት ሴቶች ግን ብቅ አላሉም። እንቅስቃሴ ሲሰማው ፊቱን መለሰ። ናትናኤል ነበር።
አይዞ ድናሃል
አለ ካልቨርት ወደ ናትናኤል እየተጠጋ።
አምልጠናል።
ካልቨርት ናትናኤል ጎን በርከክ ብሎ ትከሻውን ጨበጥ ጨበጥ እያደረገ አበረታታው። ናትናኤል ራሱን መቆጣጠር እንደቻለ ካልቨርት በርከክ ብሎ ከነበረበት ተነሳ። ሬዲዮኑን ከፈተና ናትናኤል ላይ አፈጠጠ። የናትናኤል ፊት ከሬዲዮኑ ጋር ይቋጠር ይፈታ ጀመር። ካልቨርት አንዴ የሚለፈልፈውን ሬዲዮ አንዴ ናትናኤልን እየተመለከተ ተጠባበቀ። ትዕግስት አጣ።
ምንድን ነው የሚለው? ለእኔም ተርጉምልኝ እንጂ
አለ ካልቨርት ናትናኤል ላይ እንዳፈጠጠ።
አልገባኝም
አለ ናትናኤል ካልቨርት ዝም እንዲል አንድ እጁን ብድግ አድርጎ ምልክት እየሰጠው።
እንዴት? ምን ማለት ነው? አልገባኝም።
ትዕግስት አጣ ካልቨርት።
ለአንድ አፍታ ናትናኤል ቀና ብሎ አይኖቹን ካልቨርት ላይ ተከለ። ወዲያው ግራ በመጋባት ስሜት ፊቱን መልሶ በሬዲዮ ላይ አፈጠጠ።
ስለ ኢየሱስ ብለህ ምን እንደሚል ተርጉምልኝ
አለ ካልቨርት በስጨት ብሎ።
እየተመለሱ ነው። እነማ?
አለ ካልቨርት ግራ ተጋብቶ።
ንገረኝ እንጂ
አለ ናትናኤል ጆሮውን በሬዲዮ ላይ ሰክቶ ዝም ሲል።
መሪዎቹ፣ የአፍሪካ መሪዎች
አለ ናትናኤል።
የት ነው የሚመለሱት? የአፍሪካ አንድነት ስብሰባ ዛሬ ምሽቱን በ3 ሰዓት ይጀመራል ተብሎ ሲጠበቅ ስብሰባውን ለመካፈል ወደ አዲስ አበባ የገቡ የአፍሪካ መሪዎች ከስብሰባው መክፈቻ ቀደም ብለው ወደ የሀገሮቻቸው እየተመለሱ ነው የሚለው ሬዲዮ ነው
አለ ናትናኤል ግራ የተጋቡ አይኖቹን ካልቨርት ላይ አፍጥጦ።
ሊሆን አይችልም
አለ ካልቨርት።
ተሳስተሃል። እንዲያ ሊል አይችልም። የሰማሁትን ነው እኮ የምነግርህ
አለ ናትናኤል ራሱን የተጠራጠረ ይመስል ትከሻውን ሰብቆ።
ሶስት የአፍሪካ መሪዎች መዲናዋን ለቀው ወደ አገሮቻቸው ተመልሰዋል። ቆይ
አለ ናትናኤል አትኩሮቱን ወደ ሬዲዮ መልሶ።
ምንድን ነው የሚለው
አለ ካልቨርት ናትናኤል ጎን ቁጢጥ እያለ።
የኢትዮጵያ መንግስት የስብሰባው መክፈቻ ላልተወሰነ ጊዜ እንዲራዘም ዛሬ ምሽቱን የአፍሪካ አንድነት ድርጅት ባለስልጣናትን መጠየቁን ውስጥ አዋቂዎች ለጋዜጠኞች ገለጹ ነው የሚለው
አለ ናትናኤል ከፊት ለፊቱ ቁጢጥ ያለውን ካልቨርትን እየተመለከተ።
ሊያከሽፉት ነው
አለ ካልቨርት በስጨት ብሎ።
ከሃዲዎች! ሚስጥር ወጥቷል። ድሮም እብደት ነበር
አለ ናትናኤል በለሆሳስ።
አበቃለት። ምናልባት ምን ማለት ነው? ምናልባት ለጊዜው የጊዜው እብደት አብቅቶለት ይሆናል። ለአፍሪካ ችግር መልስ ካላገኘን ድረስ ግን ሌላ እብደት ጊዜውን ጠብቆ እንደሚፈነዳ አትጠራጠር
አለ ካልቨርት አይኖቹን ቦዘዝ አድርጎ። ከተዘጋው የመኝታ ቤት ጀርባ ጩኸት ተሰማቸው። በድንጋጤ ተፋጠጡ። የሕፃኗ እናት በሩን ከፍታ ብቅ አለች። ካልቨርት በፍርሃትና በጥያቄ መልክ አፈጠጠባት።
ደህና ነች፣ ምጥ ነው አለ ጊዜው ነው የመጣው። 7 ወሩ ነው አለችን፣ ግን ምንም አትልም
አለች የሕፃኗ እናት ተረጋግታ። ናትናኤል የሚሰማውን የሚያየውን ሁሉ መሸከም አቃተው። ድንገት የመኪና ፍሬን በፍጥነት ሲያዝ ያሰማው ሲጥታ ከውጭ ተሰማቸው። ካልቨርት ቶሎ ብድግ ብሎ ወደ መስኮቱ ተጠጋና መጋረጃውን በስሱ ገለጥ አድርጎ ወደ ውጭ ተመለከተ። ውጭው ቢጨልምም ከአፓርታማው አጥር ግቢ መግቢያ ላይ ከደረሰችው መኪና ውስጥ ሶስት ሰዎች በጥድፊያ ወጥተው ሽማግሌውን በረኛ ወደ ጎን ገፍትረው እየሮጡ ወደ አፓርትመንቱ ሲጠጉ ታየው። ካልቨርት ፈጠን ብሎ ፊቱን መለሰና የሕፃኗን እናት ርብቃ ወዳለችበት ክፍል እንድትገባና ድምፃቸውን እንዲያጠፉ ነገራት። ሴትየዋ ወደ መኝታ ክፍሏ ስታመራ ካልቨርት በፍጥነት ወደ ዋናው በር ሄዶ መዝጊያው መቆለፉን አረጋገጠ። ወዲያው መብራቱን አጥፍቶ በስሷ የጨረቃ ብርሃን እየተመራ ወደ ናትናኤል ተጠጋ።
እነሱ ናቸው
አለ ካልቨርት ስማቸውን መጥራት እንደፈራ ሁሉ በሹክሹክታ። በጨለማው ውስጥ አንዳቸው ያንዳቸውን ትንፋሽ እያዳመጡ ተጠባበቁ። ከተቆለፈው በር ጀርባ በመተላለፊያው ላይ የእግር ኮቴዎች ተሰማቸው። ተከትሎም ከጎኑ ያለው ክፍል በር ተበርግዶ ሰዎች ተከታትለው ሲገቡ አዳመጡ። ካልቨርትና ናትናኤል በጨለማው ውስጥ በፍርሃት ተያዩ። የርብቃ ጩኸት ድንገት አስተጋባ። ናትናኤልና ካልቨርት በድንጋጤ ደርቀው ቀሩ። በመተላለፊያው የእግር ኮቴ ተሰማቸው። ተጠባበቁ። የመኪና ድምፅ ሲጣለ ካልቨርት በቀስታ ወደ መስኮቱ ተጠጋ። ቀደም ብለው ከአፓርትመንቱ አጥር ግቢ በር ላይ ከቆሙት ሁለት ተደርበው ከቆሙ ሌሎች ሁለት መኪናዎች የወረዱ 8 ሰዎች የያዙትን የጦር መሳሪያ ለመሸሸግ እንኳን ሳይሞክሩ ወደፊት እንደደገኑ የአፓርትመንቱን የአጥር በር አልፈው ተከታትለው ገቡ። ከግቢው መሃል እንደደረሱ ከአፓርትመንቱ ከወጣ አንድ ሰው ጋር ሰብሰብ ብለው ተነጋገሩ። ወዲያው ሁለቱ ሰዎች ወደ መጡባቸው መኪናዎች ሲመለሱ የተቀሩት ወደ አፓርትመንቱ ተጣደፉ። ካልቨርት ወደ ናትናኤል ተመልሶ ያየውን ሁሉ ለናትናኤል አንሾካሾከለት።
አፓርትመንቱን የሚፈትሹ ይመስልሃል?
አለ ናትናኤል ጨለማው ላይ አፍጥጦ።
ፈጣሪ አድርገው። ስንት ሰዓት ነው?
ናትናኤል ጠየቀ።
2:30
አለ ካልቨርት ሰዓቱን ወደ አይኑ አስጠግቶ። የመኝታ ቤቱ በር ተከፈተ። ከውስጥ የሚወጣው ደብዛዛ ብርሃን የሳሎኑን ጨለማ ወገግ አደረገው። የሕፃኗ እናት አንድ ነገር ታቅፋ ተጠጋቻቸው።
ተገላገለች
አለች በሚንቀጠቀጥ ድምፅ። ባለግሮሰሪዋም አሮጊት ቀረብ ብለው የሕፃኑን ፊት ትኩር ብለው ተመለከቱ። ካልቨርትና ናትናኤል የሚመልሱት ግራ ገብቷቸው በጨርቅ በተጠቀለለው አዲስ ሕይወት ላይ አፈጠጡ።
ወንድ ልጅ ተገላገለች
አለች የሕፃኗ እናት ድጋሜ ወንዶቹ ያልሰሟት ይመስል ዝም ሲሏት። አሁንም ከወንዶቹ መልስ አላገኘችም። ሁሉም ፍዝዝ ብለው ሩቅ ሄዱባት።
ቆንጆ ልጅ አይደለም?
አለች ከተደናገጡት ወንዶች መልስ ያጣችው ሴት ፊቷን ወደ አሮጊቷ መልሳ በአማርኛ።
የዛሬ ልጆች ቆንጆዎች ናቸው
አሉ አሮጊቷ አይኖቻቸውን ከሕፃኑ ፊት ላይ ሳይነቅሉ። ሴቶቹ በአማርኛ ቋንቋ የተመላለሱት ያልገባው ካልቨርት ወደ ናትናኤል ፊቱን መልሶ ጠየቀው።
ምንድን ነው ያሉት? የዛሬ ልጆች ቆንጆዎች ናቸው ያሉት
አለው ናትናኤል የሚታገለውንና የሚተናነቀውን የደስታ እምባ እየታገለ። ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።
ወገኛ ተነክ